በሚያልፉበት መንገድ ይደንግጥ። ምስራቅ አዲስ አበባ ላይ ይደንግጥ። ምዕራብ አዲስ አበባ ላይ ይደንግጥ። ሰሜን አዲስ አበባ ላይ ይደንግጥ። ደቡብ አዲስ አበባ ላይ ይደንግጥ። በምድሪቷ ላይ ይደንግጥ። ሐማ በንጉሱና በንግስቲቱ ፊት እንደደነገጠ፣ ፍጻሜውም ፊቱ ተሸፋፍኖ መሄድ እንደሆነ በኢየሱስ ስም የምድራችን ጠላት ይደንግጥ። በአዲስ አበባ ዙሪያ በእርድ እያረጉ ሲያሟርቱ የነበሩ በኢየሱስ ስም ስራቸው ከንቱ ይሆን። እነዚህ ማላጆች በደም ይሸፈኑ። ቤታቸው በደም ይሸፈን። ልጆቻቸው በደም ይሸፈን። የእነሱ ተስፋ ቃል በደም ይሸፈን። ጤናቸው በደም ይሸፈን። በረከቶቻቸው በደም ይሸፈኑ። እንቅብ ዋቃቸው በኢየሱስ ደም ይሸፈን። ጸልየው በሚያልፉበት ጎዳና ሁሉ መኪና አደጋ ቆሞ በዚህ ዓመት ዓለምንም የመኪና አደጋ የምንሻገርበት ይሆን። ሁሉ ላንተ ክብር ይሁን በኢየሱስ ክርስቶስ ስም። ጊዜ ትንሽ ወስደናል፣ ግን እግዚአብሔር ይረዳናል። የእግዚአብሔር ቃል ይለቀቅልናል። እስቲ እጆቻችሁን ዘርጉና ባሪያው ላይ የእግዚአብሔር እጅ ትምጣበት። መልካሚቱ የእግዚአብሔር እጅ ባንተ ላይ ትሁን። መንፈስህ ንቁ ይሁን። እጁ ባንተ ላይ ትሁን። የቃሉ ደጆች ይከፈቱልህ። አንደበትህ በመንፈስ ይከፈት። እንወድሃለን፣ ባርከንሃል። ወደዚህ ይመጣል። በጭብጨባ ተቀበሉት። ቀጥታ ትምህርታችን
እንደምን አረፈዳችሁ። ለሁለት ቀን የጀመርነውን ትምህርታችንን እናገባድዳለን። የማገባደጃ ሀሳብ ይዤ መጥቻለሁኝ። ሁለቱንም ቀን ደግሞ ላልነበራችሁ ከነዛ ቀኖች ተነስቼ ክለሳዊ ሀሳብ በማቅረብ የትምህርቴ ማጠቃለያ ይሆናል ማለት ነው። ሶስት መርሃ ግብሮችን ይዘን ነው የተነሳ ነው። የመጀመሪያው ያየንበት ሀሳብ ዘመንን መዋጀት የሚል ነው። ከትናንትና ወዲያ የነበረው ሀሳብ ትናንትና ደግሞ ዘመንን ማደስ ይሆናል ወይንም ነበረ። ሶስተኛው ዛሬ የምንመለከተው ዘመንን ማስመለስ ነው። እነዚህን ሀሳቦች መጀመሪያ ላይ ላልነበራችሁም ለነበራችሁም ክለሳ አደርጋለሁኝ። የተነሳንበት የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 5 ቁጥር 15 እስከ 18 ነው። ዘመንን እንደሚገባ እንዴት እንዋጅ በሚል ሀሳብ ላይ ተነስተን ሶስት በጣም አስገራሚ ጥሩ ሀሳቦችን ለመመልከት ሞክረናል። ዘመን ማለት ምንድን ነው ነበር ያልነው? ከ0 ዓመት እስከ 100 ዓመት የሚደርሰውን ጊዜ የሚሸፍን መሆኑን ተመልክተናል። በሐዋርያት ሥራ ምዕራፍ 13 ቁጥር 36 ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አለፈ ስለሚል አንድ ሰው የሚኖረው የራሱን ዘመን ብቻ ነው የሚል ሐሳብ አንስተናል። ታዲያ እንዴት ዘመንን እንዋጅ የሚለውን ሐሳብ በሶስት ነጥብ ስንደመድመው፣ አንደኛ ጥበበኛ በመሆን፣ አስተዋይ በመሆን የሚል ሐሳብ አንስተን ከማቴዎስ ምዕራፍ 10 ቁጥር 16 ላይ እንደ እባብ ብልህ እንደ እርግብ ደግሞ የዋህ መሆን ያስፈልገናል ተባብለናል። መዋጀት ማለት ምንድን ነው አልን? ድጋሚ መግዛት ብለናል እና ድጋሚ እንድንጠቀም ጊዜው ላይ የምንሄድበትን አካሄድ የሚያመለክትን ሐሳብ ተመልክተናል። በሁለተኛ በጸሎት የጌታን ፍቃድ መፈለግ፣ መጽሐፋችን እንደሚነግረን የጌታን ፍቃድ እንዲሆን በብዙ ነገር መጸለይ እንደሚገባን ከተነጋገርን በኋላ በያዕቆብ ምዕራፍ 4 ቁጥር 15 ላይ የጌታ ፍቃድ ቢሆን እንኖራለን፣ ይህንን ወይንም ያንን እናደርጋለን ተባብለን ይህንንም ተካፍለን ነበረ። በሶስተኛ በመንፈስ ቅዱስ በመሞላት ዘመንን መዋጀት እንደሚቻል ተመረረ። ሁለተኛው የተካፈልነው ዘመንን ማደስ። ዘመን ይታደሳል። አዎ።
በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ እግዚአብሔር ሆይ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። ማነጻጸሪያ አለው። ማነጻጸሪያው የቀድሞ ጊዜና እስራኤል በምርኮ በነበረችበት ጊዜ ያገኘችውን እና ያጣችውን እያነጻጸረ ነቢዩ የተናገረበትን ሐሳብ ተመልክተናል። ዘመን መታደስ ማለት ምን ማለት ነው ብለን ተነጋግረናል። መመለስ ነው፣ መመለስ ነው። በመዝሙር 23 ቁጥር 3 ላይ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። መመለስ ማለት ነው። ይሄ መመለስ የሚለውን ቃል እንግሊዝኛው ቃል "He restores my soul" ይለዋል ብያችኋለሁ። ነፍሴን አደሳት ይላል። መታደስ ማለት መመለስ ማለት ነው። መመለስ ማለት ደግሞ ማረፍ ማለት ነው። ወደ ማን ነው የምንመለሰው አለን? ዘካርያስ ምዕራፍ 1 ቁጥር 3 ወደ እኔ ተመለሱ። ስፍራ ያለው መመለስ። የዘመን መመለስን የሚያሳዩ አራት ነጥቦችን ተመለከትን። አራት አይነት ዘመን፣ አንደኛው ደስ የሚያሰኝ ዘመን፣ ሁለተኛው ክፉ ዘመን፣ ሶስተኛው የሚያስጨንቅ ዘመን፣ አራተኛው የመጨረሻው ዘመን ምን መሆኑን ተመልክተን ነበረ። ታዲያ ዘመን ይታደስ ስንል ምን ማለታችን ነው አለን? ሶስት መንገድ ገልጸናል። አንደኛ ሕይወት ይታደስ እያልን ነው። ሁለተኛውስ መንፈስ ይታደስ ማለታችን ነው። ሶስተኛስ ጉልበት ይታደስ ጸልየንበታል። ዛሬ የመጨረሻ የምንካፈለው ዘመንን ማስመለስ። ዘመን ይበላል፣ ዘመን ይታጣል፣ ዘመን በተለያየ መንገድ ከኛ ሊያልፍ ይችላል። ግን ማስመለስ ደግሞ ይቻላል። ጥቂት ጊዜ ነው ማሳልፈው፣ ብዙ አላቆያችሁም። መዝሙር 125 በቅንፍ 126 ላይ የሚገኘውን ክፍል እኔ አነባለሁኝ። በአዲስ ትርጉም ነው ማነበው። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም። በዚያን ጊዜ አፋችን በሳቅ አንደበታችንም በእልልታ ተሞላ። በዚያን ጊዜም በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ እኛም ደስ አለን። እግዚአብሔር ሆይ በኔጌብ እንዳሉ ጅረቶች ምርኳችንን መልስ። በእንባ የሚዘሩ በእልልታ ያጭዳሉ። ዘር ቆጥረው እያለቀሱ የተሰማሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ ይላል። ቅዱስ አባት ሆይ እናመሰግናለን። ቃልህን ቆርሰህ መግበን፣ ዓይኖቻችንን በቃል ውስጥ ግለጠው። መንፈስ ቅዱስ ጊዜያችንን ተረከብ። በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ምርኮዋችንን መልስ ከትናንትናው መልእክት ሐሳብ ጋር የተያያዘ ነው። ትናንትና ሰቆቃወ ኤርምያስ በምርኮ ውስጥ ለነበረችው እስራኤል ድጋሚ እባክህ አስበን፣ እባክህ መልሰን፣ እባክህን ያ የቀድሞውን ጊዜ ስጠን፣ አምጣልን፣ ናፍቆት ብቻ አይሁን፣ ውስጣችንን በእውነተኛ ነገር ሙላው ብሎ ጸልዮ ነበረ እና ዳዊት ደግሞ የተዘመረው በጣም ቆንጆ መዝሙር ነው። የማዕረግ መዝሙሩ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ምን ማለት ነው? ሊመለስ የማይችል የሚመስል መሆኑን ለማሳየት ነው። ህልም እንጂ እውን አልመሰለንም ነበር ይላል እና ያኛው የመጽሐፍ ቅዱስ ክፍል እንደዛ አይናገርም። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን ነው የሚለው። አዲሱ መደበኛ ትርጉም ግን ህልም እንጂ እውን አልመሰለንም ነበረ። ለምንድን ነው? እስራኤል በምርኮ ውስጥ ነው ያለችው። 70 ዓመት ብዙ ነገር lose አድርገዋል። የአንድ ሰው ዕድሜ ማለት ነው። እና በዛ ውስጥ በእውነት እንመለስ ይሆን? ድሮ የለመድናቸው ነገሮች ይኖሩ ይሆን? የእግዚአብሔርን ክብር ድጋሚ እናይ ይሆን የሚል በጣም ጥያቄ ነበራቸው። እና በዛ ጊዜ እግዚአብሔር prophetic በሆነ ትንቢታዊ ድምፅና መልእክት ባለው መንገድ በዳዊት አፍ ሲናገር እናያለን። ምን አላቸው? መመለሱ አይቀርም፣ ያውም የጽዮን ምርኮ ይመለሳል። ግን ሲመለስ የተመለሰ እስከማይመስለን ድረስ። እና ምን ማለት ነው? በዛ በምርኮ ውስጥ የነበሩ ሰዎች ሶስት አይነት ችግሮች ነበሩባቸው። ሶስት አይነት ችግሮች ነበሩባቸው። አንደኛ በባቢሎን ምድር ነው ያሉት፣ ማወቅ አለባቸው። የጣዖት አምላኪ ምድር ነው። እግዚአብሔርን የማይፈራ ሰዎች ያሉበት ምድር ነው። ባጭሩ ባቢሎናውያን ምን አይነት ሰዎች ነበሩ ብላችሁ ብትጠይቁ፣ ዳንኤል በምርኮ ጊዜ በሲድራቅ፣ ሚሳቅ፣ አብደናጎ በሄዱ ጊዜ ያደረጉት ነገር ትዝ ይላችኋል። ለባቢሎን ለጣዖት አምልኮ በተሰዋው መሰዊያ ላይ ምግብ እንዲቀርብላቸው ተደረገ እና ዳንኤል እና ጓደኞቹ ግን ምን አላረጉም ይላል? ምን አላረጉም? ያልበሉት ስላራባቸው ሳይሆን ስለሚያረክሳቸው ነው። ብዙ ሰዎች ጥያቄ ይጠይቃሉ። ይሄ ነገር እኮ ያስፈልገኛል፣ ይሄ እኮ ነገር ያስፈልገኛል ይላሉ። ስለማያስፈልገንና ስለሚያስፈልገን አይደለም ጉዳዩ። ጉዳዩ ከመኖር ዓላማችን ጋር የተገናኘ ነው። እነዚህ ሰዎች የባቢሎንን ቁርስ አንበላም፣ ምሳቸውንም አንበላም፣ በርገራቸውንም አንበላም፣ ጥብሳቸውንም ቅቅላቸውንም አንበላም ስላራባቸው አይደለም። ይሄ ነገር ተያይዞ የመጣው ምንን የሚጎዳ ነው አሉ? ውስጥን የሚጎዳ ነው። ውስጥን። የመጀመሪያው በምርኮ ውስጥ በጣም ከባድ ነገር ምንድን ነው? ሰው ውስጡ ጸጥ ይላል። ሰው ውስጡ ይጎዳል። እነዚህ ሰዎች እግዚአብሔር የረዳቸው ስለሆኑ ነው እንጂ አብዛኛው ሰው ቢጠየቅ፣ ቅድም ሲናገሩ እነ ቴዲ እንደሰማሁት፣ እነዚህ ችግር የገጠማቸው ቅዱሳን ወንድሞችና እህቶቻችን ምናልባትም ያጋጠማቸው ችግር ከአካላዊ ችግር ይልቅ የስነ ልቦና ችግር አለ አለ። ትክክል ነው። አንደኛው በምርኮ ቦታ ሰው ሲሆን ከሚጎዳው ነገር መካከል አንዱ ምንድን ነው? ውስጡ ይጎዳል እና በስነ ልቦና ትራውማ የምንለው ነው። የስሜት ስብራት ከአጥንት ስብራት ይበልጣል። እና በምርኮ ውስጥ ያሉ ሰዎች ገንዘብ ቢያጡ፣ የሚበሉት ቢያጡ ምንም አይደለም። ውስጣቸው ግን ከተጎዳ ከባድ ነው። ሰው ጥሩ መኪና እየነዳ፣ ጥሩ ፎቅ ቤት እየኖረ፣ ጥሩ እየበላ፣ ነገር ግን መጥፎ ቦታ ላይ ውስጡ ከተሰበረ መኖር አይችልም። በጣም ለእነዛ አይነት ሰው ነው እንግዲህ rehabilitation ያስፈልጋል የምንለው፣ ማገገም ያስፈልገዋል ሰው። እና እስራኤላውያን እኛ እንደምንሰብከው አይደለም። እንኳን አይደለም 70 ዓመት 7 ቀን እስር ቤት ማሳለፍ ከባድ ነው። 7 ቀን እስር ቤት ከታሳሪዎች ጋር፣ ከወመኔዎች፣ ከዱርዬዎች ጋር፣ ከነፍሰ ገዳዮች ጋር አብሮ ማሳለፍ ከባድ ነው። ልጆች ከሚያርዱ፣ ሰው ከሚገሉ፣ ነፍሰ ገዳይ ከሆኑ ሰዎች ጋር ማደር እንቅልፍ አያመጣም። የስነ ልቦና ችግር ነው አንደኛው። ሁለተኛው እነዚህ እስራኤላውያን በምርኮ ምድር ባሉበት ጊዜ በእውነት እግዚአብሔር አለ ወይስ የለም የሚል ጥያቄ ውስጥ የሚገቡ ይመስለኛል። ምክንያቱም ቢኖር ኖሮ ያድነን ነበረ። እኛ እኮ የአብርሃም፣ የይስሐቅ፣ የያዕቆብ ልጆች ነን። ስለምን በምርኮ ምድር እንሰጣለን? ስለምን የእግዚአብሔርን የማያውቁ ሰዎች በላያችን ላይ ይፈነጫሉ? እና ዕንባቆም የጠየቀው ጥያቄ ይሄ አልነበረም። በከለዳውያን እስራኤል ሲቀጣ አየና እንዴት how come፣ እንዴት የቃል ኪዳን ሕዝብ፣ እንዴት የቃል ኪዳን ሕዝብ የባቢሎንን እና የከለዳውያንን ጣዖትና ክፉ ነገር የሚያመልክ ሕዝብ ይገዛል? አትነሳም ወይ ብሎ ጠየቀ እግዚአብሔርን። እና እግዚአብሔር እነሳለሁም አልነሳም አላለውም፣ ዝም። እግዚአብሔር ይሰራል፣ ሰውን አይደል? ይሰራል። ከመጽሐፍ ቅዱስ እንወስደው ይሰራል። እና የሚሰራው ከፈለገ ከለዳውያንን አስነስቶ እየገረፈ ሊሰራ ይችላል። ይሰራል። I'm sorry፣ ምንም ማድረግ አልችልም፣ መጽሐፍ ቅዱስ ስለሚናገር ይሰራል። እግዚአብሔርን የማይፈሩ ሰዎች፣ በእግዚአብሔር ቤት ደፋሮች የሚገረፉት በማያምኑ ሰዎች ነው። እና ከለዳውያን እስራኤልን ጠበጠቧቸው፣ ገረፏቸው። እና ነቢዩ እንዴት ይሆናል የቃል ኪዳን ሕዝብ፣ ቅዱስ ሕዝብ፣ የእግዚአብሔር መንፈስ ያለበት ሕዝብ፣ መዝሙር የለመደ ሕዝብ፣ ጸሎት የለመደ ሕዝብ እንዴት ጣዖት አምላኪ ይገርፈዋል? እግዚአብሔር ጸጥ። ጮኸ፣ ዕንባቆም ጮኸ። ዋይ የለም ወይ አለ ወይ? እውነት እውነት አንተ ከሆንክ ለምን ሕዝብን አትታደግም? ዝም። የለህም ወይ? ዝም። እሺ መኖርን አሳየን። ዝም። ዕንባቆም እግዚአብሔር ስላልተለወጠ እሱ ራሱን ቀየረ። ራሱን ቀየረ። አንዳንድ ሰዎች ራሳችሁ መቀየር ነው ያለባችሁ። እግዚአብሔር አይለወጥም።
አሜን።
እናንተ ያዕቆብ ልጆቹ የጠፋችሁ አይደላችሁም። እግዚአብሔር ለዘላለም ምን አይልም፣ አይለወጥም። ሐሳቡን ፈቃዱን መፈጸም ከፈለገ ማንም የሚከለክለው የለም።
በነገራችን ላይ ጸሎት የእግዚአብሔር እጅ መጠምዘዣ አይደለም። እንደዛ አይነት ነገር በፍጹም ሊኖር አይገባም። እና ዕንባቆም ራሱን ቀየረና እንደዚህ አለ፣ በቃ እሺ፣ እኔ በመጠበቂያ ላይ እጠብቅሃለሁ፣ የፈለግከውን አድርግ። አንተ የምትችል አምላክ ነህ፣ የምታደርገው በምክንያት ነው፣ ጻድቅ ነህ። እግዚአብሔር የሚፈልገው ድሮም እንደዚህ እንዲል ነበር። እና አንዳንድ ጊዜ የኛ የጸሎት ጸላዮች የማላጆች ጥያቄ ምንድነው ታውቃላችሁ? ስለ ጸለያችሁ ብቻ ሰማይ ምድር መደባለቅ አለባችሁ ብላችሁ ታምኑ አላችሁ። እግዚአብሔር ኢትዮጵያን የሚያይበት መነጽርና እኛ ኢትዮጵያን የምናይበት መነጽር ይለያያል። ተጸልየዋል፣ ተጹመዋል። ይኸው ያለፉትን ዓመታቶች ሁሉ እኔ ከእናንተ ጋር ነኝ ያለሁት። በየቸርቹ እየዞርኩ ነው፣ እያገለገልኩ ነው፣ እየጸለይኩ ነው። ግን ለምን አይቀየርም? እግዚአብሔር ያውቃል። እኔ መቀጠል ያለብኝ መጸለይ ብቻ ነው። እኔና እናንተ የይስሐቅ መንፈስ ይግባብን። ሁልጊዜ ቆፋሪዎች፣ ሁልጊዜ ጸላዮች እንጂ ለምን መልስ አልተመለሰም እኛ ምንም የሚያገባን ነገር የለም። ጸሎት ዘር ነው። እና መልስ ካልተመለሰ ይሄ በጣም baby ክርስትና ውስጥ ያሉ ሰዎች አንድ ጸሎት ጸልየው 10 መልስ የሚፈልጉ አሉ። እና ካላደረገው ደግሞ አልጸልይልህም ደግሞ የሚሉ አልጸልይልህም፣ ዝም ብሎ የሳሚ ያንከራትተናል። አልጸልይም፣ አልመጣም። ሶስተኛው ይህ ህዝብ ምን አይነት ጉዳት እንዳለበት ታውቃላችሁ? የመጀመሪያው ትራውማ ነው፣ የስነ ልቦና ችግር አለበት። ሁለተኛው ጸጥ ሲል እግዚአብሔር አቤት ሲያስጨንቅ ሲያስጨንቅ። ሶስተኛው ምርኮ፣ መማረክ በራሱ በጣም ከባድ ነገር ነው። መማረክ በራሱ በጣም ከባድ ነገር ነው። ያስጨንቃል፣ አስጨናቂ ነገር ነው። ከዚህ ነገር መቼ እንወጣለን የሚል ጥያቄ ነበራቸው። እና በዛ ጊዜ ነው እንግዲህ የሚወጡ መስሎ ስላልታያቸው ከአእምሯቸው በላይ ስለሆነ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም መሰለን ማለት ከአእምሯችን በላይ ሆነ። እኔ በጣም እርግጠኛ ሆኜ እንደ እግዚአብሔር ቃል የምናገረው ይህቺ ምድር ከኛ አእምሮ በላይ በሆነ መንገድ ትጠበቃለች። እውነት ነው። ከጊዜ ወደ ጊዜ በጣም harsh የሆነ ነገር እየመጣ ነው ያለው። ደስ የማይሉ ነገሮች እየሰማን ነው ያለው። እንኳን ለሚጸልዩ ሰዎች ለማይጸልዩ ሰዎች እንኳን አስደሳች አይደለም። ነገር ግን እኔ አንድ በጣም እርግጠኛ የምሆነው ነገር ቢኖር ምንድን ነው? እግዚአብሔር ከአእምሯችን በላይ በሆነ ጥበቃ ምድራችንን ይጠብቃል። ህልም እንጂ እውን አልመስለን አለ። እና በዚህ ክፍል ውስጥ በጣም በጣም የሚያስገርመኝ ዘመን ይመለሳል። አዎ፣ 70 ዓመት በፊት የነበራቸው የእስራኤላውያን ዘመን እንደዚህ አልነበረም። የአምልኮ ጊዜ ነበራቸው፣ የዝማሬ ጊዜ ነበራቸው፣ ያህዌን በጣም የሚያደንቁበት ጊዜ ነበራቸው። ከዛስ በምርኮ በነበሩበት ሰዓት በባቢሎን መኖ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንን ጠርጎ ስብራታችንን ይጠግን። ምን ባለ ጊዜ ሐዘን አለ ማለት ነው። ሐዘን አለ። ምርኮ ውስጥ ምን አለ? ሐዘን አለ። በየጊዜው እግዚአብሔር የሚሰራባቸው አካሄዶች በጣም ይለያሉ። በኢትዮጵያ ቤተክርስቲያን ውስጥ የኔ simple የኔ observation ነው። ድሮ የነበረው ስደት የፍርድ ቤት የእስር ቤት ምናምን ስደት ነበረ፣ በተለይ በደርግ ዘመን እና ብዙ ሰዎች ታስረው ቀበሌ ውስጥ ታስረዋል። በተለያየ ወህኒ ቤቶች ታስረዋል። እኔም high school ደርሶብኛል። High school አለቃ ነበርኩኝ። ጴንጤ ተብዬ ተይዤ ለአንድ ቀን ታስሬያለሁ። ክብር ለእግዚአብሔር ይሁን። ቀምሰናል ማለት ነው፣ አግኝተናል። አይገኝም፣ የት ይገኛል? በስደት አይገኝም ለጌታ መሆን። እና ያኛው የመጀመሪያው የስደት አይነት የ persecution አይነት ነው። External persecution የምንለው ውጫዊ ስደት። እነ ተስፋዬ ጋቢሶ፣ እነ ተስፋዬ ቃሚሶ፣ እነ ጋሻ ላይ ሁሉ እዛ የታሰሩበት እሱ በጣም የሚያስደስት ውጫዊ ነው። ከዛ በኋላ ያለው የክርስትና መንገድ መሰራት በውጭ ቀረና በምን ሆነ? በውስጥ። ዋይ ከባድ እሱ ነው። በውስጥ ሰው ይገረፋል። ሰው በውስጡ ይሰደዳል፣ ያዝናል፣ ይወድቃል፣ ያለቅሳል። ለምን? ያኛው ውጫዊ እስራት ባለበት ጊዜ ቢኖርም ሐዘኑ ቶሎ የሚለቅ ሐዘን ነበረ። ያውም እንደውም ደስ ብሏቸው ይዘምሩ ነበር። እነሱ ከሁሉም በላይ አብዮቱ ሲባሉ ከሁሉም በላይ ኢየሱስ እየተባለ ነበር የሚታሰሩት። አሁን ከሁሉም በላይ ኢየሱስም እያሉ ሰዎች ይገረፋሉ። ለምን? የውስጥ ግርፋት ነው ያለው። ጽዮንን ባሰብናት ጊዜ ምርኮ ውስጥ ሆነን እያለ ውስጣችን ሐዘን ነበረ እና ከዚህ ነገር ነፃ መውጣት፣ ትክክለኛ deliverance፣ ትክክለኛ ነፃ መውጣት ከውስጥ አርነት መውጣት ነው። በውስጥ አርነት መውጣት፣ ነፃነት ማግኘት። ሐዋርያው ጳውሎስ ሲናገር በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ። ይሄ ነፃነት የምን ነፃነት ነው? ከሁሉ በላይ የሚናገር የውስጥ ነፃነት ነው። እግዚአብሔር አምላክ ይህንን ነፃነት በምድራችን ላይ ያብዛልን። አዎ ያብዛልን፣ በጣም ያብዛልን። በምርኮ በነበርን ጊዜ ህልም ህልም መሰለን፣ መታሰብ ይኖር ይሆን ብለው አሰቡ። ከዛ ያደረጓቸውን ነገሮች አንዳንድ ሀሳቦችን ላካፍላችሁ እፈልጋለሁ። በዚያን ጊዜ አፋችን በሳቅ አንደበታችን በእልልታ ተሞላ። በዚያን ጊዜ በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገላቸው ተባለ። መቼ? ከዚህ ከሚመስል እስራትና ምርኮን ነፃ የሆንን ጊዜ። እግዚአብሔር ታማኝ እንደሆነ የምነግራችሁ 70 ዓመት ከመፈጸሙ በፊት እግዚአብሔር ተናግሮ ነበረ። 70 ዓመት ልክ ሲያልቅ ህዝቡ ወደ የት ይመለሳል? ወደ ምድሩ፣ ወደ ኪዳን ምድሩ ይመለሳል ብሎ እግዚአብሔር ተናግሮ ነበር። ስለዚህ በሶስት ቡድን እነ እዝራ፣ እነ ነህምያ፣ ከዛም ደግሞ እነ ዳንኤል፣ ከዛም ደግሞ በጣም እግዚአብሔር የባረካቸው እነ ኤርሚያስ በገቡበት ጉዞ ውስጥ በሶስት ጉዞ ያ ሁሉ ሺህ ህዝብ ተመለሰ ተመለሰ። እግዚአብሔር አምላክ ዛሬም የጸለይነውን ያለቀስነውን ጸሎት ይመልስልናል፣ ይመልስልናል። ኢትዮጵያ በብዙ ግዞት ውስጥ ያለችበት ጊዜ ላይ ነው ያለው። እንደ ሀገር ብዙ የሚያስጨንቁ ነገሮች ያሉበት ጊዜ ላይ ነው ያለው። ነገር ግን መጽሐፋችን እንደሚነግረን በእንባ የሚዘሩ በእልልታ ያጭዳሉ። ሶስት አይነት ዘሮች አሉ። አንደኛ ቃል ዘር ነው። ሁለተኛ ራእይ ዘር ነው። ሶስተኛ ጸሎት ዘር ነው። በእናንተ አገልግሎት መጽሔት አለኝ። ጸሎት ዘር ነው የሚል እጅ የተዘረጋበት አለ። ጸሎት ዘር ነው። ከጸሎት አንደኛው ባህሪ ምንድን ነው? Instantly ቶሎ ፍሬ ላታዩ ትችላላችሁ። ቶሎ ውጤት ላታዩ ትችላላችሁ። አንዳንዱ ምልጃ በተለይ ከልመና ምልጃ ከመጠየቅ ባህሪው ይለያል። ምልጃ ብዙ ጊዜ ይወስዳል፣ መቃተት ይወስዳል። ውጤቱም ፍሬውም ቆይቶ የሚታይ ነው። ስለዚህ ነው በለቅሶ የሚዘሩ። ለካ ጸሎት ወይንም ለቅሶ ወይንም ምልጃ ምንድን ነው ማለት ነው? ዘር ነው። ይህንን የምላችሁ ለምንድን ነው? መቼ ነው ግን የሚያበቃው ይህ ጸሎት? ጸሎቱ አያበቃም። ጸሎቱ አያልቅም እንዴ? አያልቅም። ጸሎት ምድር ላይ እስካለ ድረስ ጸሎት አያልቅም፣ የሚቀጥል ነው የሚሆነው። ቃል ዘር ነው ስንል ምን ማለታችን ነው? የእግዚአብሔር ቃል እንደሚናገረን ዘሪ ሊዘራ ወጣ የሚለው የእግዚአብሔር ቃል ምሳሌ ነው። ቃል በዘር ይመሰላል። እግዚአብሔር ይመስገን። እርሻው ደግሞ ማን ነው? እኔና እናንተ ነን። ሁለተኛው ደግሞ ራእይ ዘር ነው። እግዚአብሔር ያሳየን፣ እግዚአብሔር ያመላከተን፣ እግዚአብሔር ነገ ይሆናል ብሎ ያሳየን ነገሮች ዘር ናቸው። በትውልዱ መካከል ቆይቶ ምን የሚያደርግ የሚበቅል። ሶስተኛ ደግሞ ጸሎት ነው። እና እኔ ለጸሎት የምሰጠው ምንድን ነው መሰላችሁ? ቀስ ብሎ የሚጠራቀም account ማለት ነው ጸሎት። እና book ትከፍታላችሁ ባንክ ላይ። ከዛ በኋላ ዝም ብላችሁ 100፣ 300፣ 1000፣ 2000 ትቆጥባላችሁ። እና በጣም የሚጠቅም የማይመስል ነገር ግን በጣም ጠቃሚ የሆነ ማለት ነው። እና ጸሎት በባህሪው በጣም ጊዜ የሚወስድ አታካች ነው፣ አድካሚ ነው፣ ጊዜ የሚወስድ ነው፣ ወገብ የሚሰብር ነው፣ ስነ ልቦናን በጣም የሚጫን ነው፣ ሰይጣንም የማይፈልገው ነው። ነገር ግን ለትውልድ ደግሞ መፍትሄ ነው። ሃሌሉያ ሃሌሉያ። በነገራችን ላይ ሰይጣን ትምህርትና ስብከት እኮ አይፈራም አይፈራም። እና በጣም የሚጸልይ ሰው ግን ይፈራል። ለምን? የሰይጣን ስራ የሚፈርሰው በጸሎት ስለሆነ። እግዚአብሔር አምላክ የበለጠ አቅምና ጸጋውን ይጨምርልን።
አሜን።
ስለዚህ መጽሐፍ ሲናገር በእንባ የሚዘሩ በእልልታ ምን ያደርጋሉ? ያጭዳሉ። ዘር ቆጥረው እያለቀሱ እየተሰማሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ ይላል። እና ምርኮ ምንድን ነው? ምርኮ ማለት የኛ የነበረ፣ የኛ መሆን የነበረበት ነገር ግን የኛ መሆን ሳይችል የቆየ ማለት ነው። የኛ መሆን ሲገባው የኛ ያልሆነ። ስለዚህ ምርኮዬን መልስ ስንል ground አለን። ትክክለኛ ground ኣችን ምንድነው? ትክክለኛ ነኝ፣ ባለመብት ነኝ፣ ወደ እኔ ሊመጣ ይገባል የሚል ጥያቄ እየጠየቅን ያለ። ልክ እንደ መዋጀት ዘመን ይዋጃል እና ዘመን ይመለሳል። አንድ አይነት ትርጉም ናቸው ያላቸው። ከእኔና ከእናንተ ያመለጡ ነገሮች ይመለሳል።
አሜን።
እስቲ አሜን። ዘመንን ማስመለስ በሁለት ቃላቶች ብቻ ሊገለጽ ይችላል ብዬ አስባለሁ። አንደኛ የእንደገና ጊዜ፣ ሁለተኛ የእንደገና እድሎች። እግዚአብሔር አምላክ የሁለቱም ባለቤት ነው።
አሜን።
ለአንድ ሰው የሚሰጠው ብዙ ገንዘብ አይደለም፣ እግዚአብሔር ጥሩ ጊዜ ነው። ሁለተኛው ደግሞ ጥሩ እድል ነው። ቆላስይስ ላይ እንዳነበብኩላችሁ ምዕራፍ 4 ቁጥር 5 ላይ በምታገኙት እድል ሁሉ ምን አድርጉ ይላል? ተጠቀሙ ይላል። እና እድሎችን ያመለጣችሁ ሰዎች ካላችሁ እግዚአብሔር አምላክ በ2015 የእንደገና እድሎች በጌታ በኢየሱስ ስም ይከፈትላችሁ። አመለጠኝ፣ ከእጄ ሸሸ፣ ማድረግ የሚገባኝ ነገር ነበረ፣ መሆን ሲገባኝ መሆን ያልቻልኩት፣ ልጆቼን ማድረግ ሲገባኝ እንደሚገባው ያላደረግኩት፣ ከእኔ ስንፍናና ድካም የተነሳ ያመለጠኝ የምትሉበት ነገር ካለ ዛሬ የእንደገና ዘመን፣ የምርኮ ዘመን ቃል በእናንተ ላይ እናገራለሁ። በኢየሱስ ክርስቶስ ስም የእንደገና ጊዜ ወደ ሕይወታችሁ ይመጣል። እንደገና እግዚአብሔር አምላክ ሁልጊዜ እንደገና አምላክ ነው። አሜን። ከእንደገና ኪዳኖች መካከል አንደኛው ብያቸዋለሁ ትናንትና የኖህ ኪዳን። እግዚአብሔር ሕዝቡን ድጋሚ አላጠፋም አለ። አጠፋለሁ፣ በቃ ጨርሳቸዋለሁ፣ በድለውኛል ብለው የተናገረ እግዚአብሔር ዘፍጥረት ምዕራፍ 6 ላይ ዝቅ ይልና እግዚአብሔርም ኖህን ከነቤተሰብህ ወደ መርከብ ግባ አለው፣ ትውልዱን እንደገና አላጠፋም ብሎ rainbow ቀስተ ደመና አመጣና አሳየ። እና በጣም የምትመረሩ ሰዎች አላችሁ። Miss አረኩኝ ብትሉት ይሄ ነገር miss አድርጌያለሁ፣ ይሄ ነገር ድጋሚ ይመጣል ወይ? እና እግዚአብሔር የተመሰገነ ይሁን። እንደገና የሚባል ነገር አለ። ጮክ በሉ፣ እንደገና በሉ። እንደገና ምራኝ፣ እንደገና፣ እንደገና አስበኝ፣ እንደገና፣ እንደገና ጎብኘን፣ እንደገና፣ እንደገና፣ እንደገና። ሶምሶንን የመሰለ ያ በጣም እግዚአብሔር የቀባው ሰው በያቺ ሴት ምክንያት በላዩ ላይ የነበረው ጸጉሩ ተላጨ፣ ተላጨ እና ወደ ተምና ወረደ። አንድ ሴትም አየ። ያቺ ሴት እንደዚህ አይነት ችግር ታመጣብኛለች ብሎ አልነበረም ያያት፣ ግን አያት። ካያት በኋላ ግን በፍልስጤማውያን ጸጉሩ እንዲላጭ አስደረገችው። እና ሳምሶን እግዚአብሔር ከእሱ እንደተለየ አላወቀም ነበርና እንደ ቀድሞ ሁኔታ ላያደርግ ሲል እግዚአብሔር ከሶምሶን እንደተለየው አወቀ ይላል። በጣም ነው ልቤን የሚነካኝ። እና በጣም ዝሙት ማለት ለአገልጋይ ጸጋ ሙልጭ የሚልበት ነው። በዚህ ዘመን እንደ አገልጋይ እኔ ለመፍረድ አይደለም የምነግራችሁ፣ ለመፍረድ አይደለም። እኔም በጌታ ኪዳንና ቸርነት ነው ያለሁት። ግን ዝሙት በቤተ ክርስቲያን መጫወቻ የሆነበት ዘመን ነው። እና በዝሙት ውስጥ ደግሞ ሰዎች እያለፉ ክብር ይፈልጋሉ። እኔ ሞኝነት ነው፣ በጣም ሞኝነት ነው። ደሊላ በሳምሶን ዓይን ገብታ የሳምሶንን ዓይን ይዛ ወጣች። እግሩን አልቆረጡም፣ እጁን አልቆረጡም። ሳምሶንን ሌላው ነገሩን አላደረጉም። ለምንድን ነው ፍልስጤማውያን ሮጠው ሄደው ዓይኑን ያጠፉት? በዓይኑ እንደገባቸው ዓይኑን ያወጡት። ሰው የዘራውን ያንኑ ያጭዳል ማለት እሱ ነው። እና ዝሙት aggressive መሆን አለብን። No። የሰይጣንም ኤልዛቤል በከተማው መሃል ላይ ፈረሷን ይዛ እየጋለበች ያለችው በዝሙት መንፈስ ነው። በዝሙት መንፈስ ነው። ዛሬ በጣም የዝሙት አሰራር በጣም በድፍረት ነው ያለው ቤተክርስቲያን ውስጥ በድፍረት።
ሰዎች ይሴስናሉ። ሰባቱን አብያተ ክርስቲያናት በምታጠኑበት ጊዜ ለሎዶቅያም፣ ለሰመርኔስም፣ ለፊላደልፊያም፣ ለኤፌሶንም የተናገረው የምትሴስነውን ኤልዛቤልን ቸል ብላ፣ ቸል ብላ። እና ያ ባለበት ደግሞ ምን እንፈልጋለን እኛ? ምርኮ፣ ክብር፣ ኃይል፣ ኃይል። ወገኖች ሆይ ነግሬያችኋለሁ። በምህረት መኖርና በመገኘቱ መኖር ይለያያል። እግዚአብሔር ሶምሶንን አሰበው። መጽሐፍ ሲናገር ዓይነ ስውር ሆነ። ያኔ man of God, giant man of God፣ በጣም የሚገርም ሰው ሳምሶን፣ አንበሳ እንደ አንድ ወረቀት ይበጣጠቅ የነበረ ኃያል የእግዚአብሔር ሰው ዓይኑ ጠፋ እና ምሰሶዎቹን ይዞ መለመን ጀመረ። እንደገና እንደገና አስበኝ አለ። እግዚአብሔር ቸር ነው። ስጩሁና እግዚአብሔር ቸር ነው በሉ። እግዚአብሔርም እንደገና ሶምሶንን አሰበው ይላል። ጸጉሩ እንደ አዲስ ምን አደረገ? ማቆጥቆጥ ጀመረ ይላል። እንደገና ምርኮ ይመለሳል ስንል ምን ማለታችን ነው? እንደገና እግዚአብሔር በሕይወታችሁ ውስጥ wrong ሰዎች ገብተው ሕይወታችሁን አበላሽተዋል። የምታዝኑባቸው፣ ሕይወቴን አበላሸ፣ ሕይወቴን አበላሸች የምትሏቸው ሰዎች አሉ። ዛሬ እርሷቸው። እግዚአብሔር በእናንተ ሕይወት ውስጥ አዲስ ምዕራፍ ይከፍታል። ሁለተኛው ዘመንን ማስመለስ ማለት እንደገና እድሎች ይመጣሉ። እድሎች፣ እግዚአብሔር የእንደገና እድሎችን ወደ ሰው ሕይወት ያመጣል። መጽሐፍ ሲናገር ለዚህ ነው ዘር ቆጥረው እያለቀሱ የተሰማሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ። የማንም ባለዕዳ አይደለም እግዚአብሔር። ሃሌሉያ፣ ሃሌሉያ። 2015 አዲስ ነገር ማየት ትፈልጋላችሁ? በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር አምላክ እንደገና አዳዲስ እድሎች ወደ ሕይወታችሁ ያምጣ።
አሜን አሜን።
ከሰው አይምሮ በላይ፣ ከሰው አይምሮ በላይ፣ ከሰው እውቀት በላይ፣ ከሰው ችሎታ በላይ ገንዘብ የማግኘት እድሎች፣ ቅባት የማግኘት እድሎች፣ ክብር የማግኘት እድሎች፣ በረከት የማግኘት እድሎች፣ ይሄ ለእኔ ይሰጠኝ የሚል አንድ ሰው አሜን ብሎ ይጮኻል። እድሎችን የሚስብ ቅባት ዛሬ በኢየሱስ ስም ወደ እናንተ ያመጣል።
አሜን።
ለዚህ አንድ ቃል ብቻ ጨምሬላችሁ ጸልዬ እጨርሳለሁ። አንድ ጊዜ እግዚአብሔር አምላክ ሊባርክ ሲፈልግ እድሎችን ነው የሰጠው። ለምሳሌ አንደኛው እድል የተገኘው ለዮሴፍ ነው። ዮሴፍ ባለ እድል ነው፣ ባለ ጊዜ፣ ባለ ጊዜ። እና ወንድሞቹ ወስደው ጉድጓድ ውስጥ ከተቱት እና በጣም ከባድ ነው። በማያውቃችሁ ሰው መሸጥ ይሻላል በሚያውቃችሁ ሰው ከምትሸጡ። አብራችሁ ያበላችሁት፣ አብራችሁ ያጠጣችሁት፣ አብራችሁ ልብሳችሁን ያካፈላችሁት፣ አይዞሽ አይዞ ያላችሁት ሰው ስማችሁን ይዞ ሲያጠፋ በጣም painful ነው፣ ያማል። እና ዮሴፍ አንድ ቀን ሕልም አየ። ያየው ሕልም ምንድን ነው? እግዚአብሔር ነው ያሳየው። እና ለሱ ነዶ፣ የአባቱና የወንድሞቹ ነዶ ቁም ስቅላቸውን ሲያሳያል። እና ጠዋት ተነሳና ያለ ጊዜ የሚነገሩ ትንቢቶች ሁል ጊዜ ፈተና ያመጣሉ። መልእክት መጣ ማለት የሚነገር ማለት አይደለም ነው ነገሩ። እና ሮጥና ተሰብሰቡ፣ ተሰብሰቡ፣ አባቴ አንድ ሚስጥር አለ፣ ተሰብሰቡ አለ። መጡ ወንድሞቹ ተሰበሰቡ። የሚገርማችሁ ነገር አየው፣ እግዚአብሔር አሳየኝ። ምን አሳየ? የእናንተ ነዶ ለእኔ ነዶ ሲሰግድ ሲሰግድ ነው ያየኸው። እሺ፣ እንዴት እንደሚሰግድ እናሳይሃለን። ኮሚቴ ተቋቋመበት ወዲያው። ኮሚቴ እንዴት አድርገን ይሄንን ትሰግዱልኛላችሁ ያለውን ወንድማችን እንሽጠው አሉ እና ወስደው ለሩቅ ሰዎች ይላል መጽሐፍ ቅዱስ ሸጡት፣ ሸጡት። ጊዜው አለቀ፣ ዘመን አለቀ። ዘመኑ እንደተበላ ቆጠረ ዮሴፍ። ተሸጠ እና የሸጡት ሰዎች፣ የገዙት ሰዎች ደግሞ ወዴት ወሰዱት? ወደ ግብፅ ወሰዱት። አቤት ደስ ሲል፣ አቤት እግዚአብሔር ሲችልበት፣ አቤት የሚሸጡት ሰዎች ናቸው የሚያደርሱት። አለቀ ነገሩ። ይሄ እኮ ነው። መከራ ወደ እግዚአብሔር የሚያስጠጋ ባለውለታ ነው።
ቅምጥል ጴንጤ ካልሆናችሁ ይህን ነግራችኋለሁ። ቅምጥል ጴንጤዎች አይወዱም። መከራ ነው ያልከው፣ መከራ ወደ እግዚአብሔር የሚያስጠጋ ባለውለታ ነው። እስቲ አንድ ጊዜ አሜን። እግዚአብሔር ወደ ተናገራቸው ነገር ቶሎ የደረሱ ሰዎች የተገፉ ናቸው። ወገኖቼ ልንገራችሁ፣ አትግፉ፣ ይግፏችሁ፣ ይሽጧችሁ። ቶሎ ቶሎ እንዳውም ይፍጠኑ፣ ይብረሩ፣ ቶሎ ዋጋ ያውጡ፣ ቶሎ ቶሎ ያርጉ። እግዚአብሔር አምላክ መንገዳችሁን ያቀናል። ሃሌሉያ። ወስደው ዮሴፍን ጠቅላይ ሚኒስትር እንዲሆን ያደረጉት ወንድሞቹ ናቸው። ወይ አንዳንድ ወንድሞች ጎበዞች ናቸው። አረ እንደው ባፈጠኑን፣ አልነካም፣ ማንም እንዲነካኝ አልፈልግም። አታድጉ። ማንም ስሜን እንዲነካ አልፈልግም። አትለወጡ። የሚፈለገውን ክብርና reward ማግኘት ትፈልጋለህ? ይግፋ። ለእኛ ለኢትዮጵያውያን ከባድ ነው መገፋት። ኧረ ይቅር እንጂ ይቅር እንጂ ስሜን እንኳን ፈልገዋለሁ ይላል። ዮሴፍ ጠቅላይ ሚኒስትር ሆነ። ጠቅላይ ሚኒስትር ከሆነ በኋላ ግን ወንድሞቹን የረዳው ማን ነው? እሱ ነው። ሁለተኛውና የመጨረሻው ሰው ያዕቆብ ነው። ያዕቆብ እድሜው ዘመኑ በሴት የጨረሰ ሰው። አቤት አቤት መድኃኔዓለም እህቶቼንም ከክፉ ወንድሞች አድናቸው፣ ወንድሞቼንም ከክፉ ሴቶች አድናቸው። ከባድ ከባድ፣ በሰው እድሜ መጨረስ ከባድ ነው። ህይወታችሁ ውስጥ ትንሽ ስትደክሙ የሚገቡ ሰዎች ናቸው ዘመናችሁን ሁሉ የሚበሉት። እና አንድ ጊዜ በላባ 7 ዓመት፣ 7 ዓመት 7 ቀን አለ አይደለም፣ 7 ቀን 7 ሰዓት፣ 7 ሰዓት ህይወት ላይ ካልተጠቀምንበት እኮ ዕዳ ነው። አጣም ለራሔል አጣ፣ ለልያ አጣ፣ 14፣ ሌላ ደግሞ 7፣ 21። አንድ ቀን ምርር አለ ያዕቆብ። አረ እኔ ደሞዝ መቼ ነው? እኔ እኮ ብኩን ሰው ነኝ፣ ባዶ ሰው ነኝ። እባክህን እባክህን ዘመኔን አስብ፣ እድል ስጠኝ እንደገና። እና እግዚአብሔር እኔ ያን ክፍል ሁል ጊዜ ሳነበው እስቃለሁ። እሺ ትፈልጋለህ እንደ አዲስ ያንተ ነገር እንዲሆን? አዎ፣ እንጨት ውሰድ። ከዛ ምን አድርግ? ነቆጥቋጥ አድርገህ ምን አድርግ? ላጠው። ከዛ ደግሞ እንትን አስቀምጥ። የማይመስል ነገር፣ የማይመስል ነገር። እግዚአብሔር ሲመጣ ህልም ህልም በመሰለ መንገድ ይባርካቸዋል። ዮሴፍ እኮ ያንን የሚያክል መከራ ረሳ፣ መከራዬ ረሳ ረሳው ሲል መጽሐፉ እንደሚል ልጁ ማን አለው? ልጁን እኮ ምን አለው መሰላችሁ? ምናሴ አለው። መከራዬን ረሳውብህ። ማዲያት በማዲያት ያደረጉ መከራዎችና ፈተናዎች እግዚአብሔር ሲመጣ ይረሳሉ። ከጎናችሁ ያሉ መርቁት። እግዚአብሔር በሕይወት ይምጣ በሉ። መከራን ሁሉ ያስረሳል። እንደገና ያስበ፣ እንደገና ያለምለመ። በዕድሜ መጨረሻ በእግዚአብሔር ደስ ተሰኝ። ሐዘንህን እግዚአብሔር ወደ ደስታ ይቀይረው። እምባ ይታበስ። እግዚአብሔር አቤት ይበልልህ። በመከራ ቀን ይገኝልህ። እስቲ ጩሁና አሜን በሉ አንዴ። ሃሌሉያ። መታሰብ፣ የዘመን መታሰብ። እኔ እንዲህ ብዬ ስለማቅ ነው። ዘመኔ አልቋል ብዬ አውቃለሁ። እና አትበል ግን አለኝ ጌታ፣ አትበል። ምክንያቱም እግዚአብሔር የሚሰራበት እድሜ ላይ ዘመን ያለቀ አይባልም። ሰምታችሁኛል? እግዚአብሔር እየሰራችሁ ከጌታ ጋር በጸሎት እንደዚህ እያሳለፋችሁ እድሜ ያለቀ፣ እድሜ ያለቀ። እግዚአብሔር እኮ ዝም ብሎ አይነት ተራ ሰው አይደለም። እንደገና እግዚአብሔር እድሜ ይሰጣል። እና ዮሴፍ እንደገና እግዚአብሔር መከራውን ሁሉ አስረሳው። ያዕቆብስ? ያዕቆብ አንድ ብቻ ወጥቼ የሁለት ክፍል ሰራዊት አደረከኝ፣ እጆቼን ባፌ ላይ እንድዘጋ አረከኝ። እድልና ጊዜ በመስጠት የሚታወቀው እግዚአብሔር ብቻ ነው። ሰው ጊዜ የለውም። ባልም ቢሆን አይታገስም፣ ሚስትም ብትሆን አትታገስም፣ እናትም ብትሆን ይደክማታል፣ ዘመድም ቢሆን ይሰለቻቸዋል። እግዚአብሔር ግን ዞሮ ዞሮ መኖሪያችን ነው።
ክብር ለኢየሱስ ይሁን። ስለዚህ ስንቶቻችሁ ዘመኔ ተበላ አላችሁ? አያችሁ፣ ማጠቃለያ አድርጌ ልጸልይ። አንደኛው ዘመን መዋጀት ስንል ዘመንን ድጋሚ መግዛት አለን። ሁለተኛ ዘመን ምን ያደርጋል ብለናል? ይታደሳል አለን። ሶስተኛ ዘመን ይመለሳል። ስለዚህ እንደ ትናንትናው አንድ ጸሎት ጸልዬ እኔ ጨርሳለሁ። ከጎናችሁ ያለውን ሰው ቆም ብላችሁ እጃችሁን በላዩ ላይ አርጉና፣ ጨብጡት አላልኳችሁም፣ በትከሻው ላይ አርጉና እንደገና የጤንነት ዘመን ይሰጠው፣ የበረከት ዘመን ይሰጠው፣ የሳቅ ዘመን ይሰጠው። በመንፈሴ የማያቸው ሰዎች አሉ። በጣም ብዙ ሰው ተጎድተው አያለው። የተጎዱ ሰዎችን አያለው። የእግዚአብሔር መንፈስ እንደዚህ ይለኛል፣ የካሳ ዘመን ይመጣላቸዋል። የጌታ መንፈስ ነው የሚናገረኝ። በሰዎች የተጎዳችሁ፣ ሰዎች የጎዷችሁ፣ ያሳደጋችኋቸው፣ ያበላችኋቸው፣ ተረከዛቸውን ያነሱባችሁ፣ ያለቀሳችሁባቸው፣ ተዋቸው፣ ተዋቸው። እግዚአብሔር የእንደገና ዘመን ወደ ሕይወታችሁ ያመጣል። ኦላቫትራካስታ መርቁት። አሁን የምርቃት ሰዓት ነው። በእጃችሁ የያዛችሁትን ሰው መርቁት። እግዚአብሔር በጥሩ ዘመን ይባርክህ፣ በጥሩ ዕድሜ ይባርክህ፣ በጥሩ ጊዜ ይባርክህ። የጎደለሽን ነገር ይሙላልሽ። ለቅሶሽን ወደ ደስታ ይለውጥ። ሐዘንሽ ይቀየር። አለቀ የምትይው ነገር አይኖር። እግዚአብሔር ሳራን እንዳሰበ ያስብሽ። ሐናን እንዳሰበ ያስብሽ። ያለቀሱ እንደ ሳቁ ያስቅሽ። የወደቁ እንደተነሱ ያንሳሽ። ኔዳባትራካስታ ማንቼሪያ ኦላቬራ ባካራባዲያስ ሜረቤዲያስ ሳላባራባሺ ዳላባራባስ ሜራባዳላባስ ሜንዳሮስ። እግዚአብሔር መንፈስ የተሰበሩ ሰዎችን አያለሁኝ። በመንፈሴ የተሰበሩ ሰዎችን እዚህ ጉባኤ ውስጥ አያለሁ። እንደዚህ ይለኛል ጌታ፣ እጠግናቸዋለሁ ይለኛል። አጥንታቸው ይጠገናል። ስነ ልቦናችሁ ይጠገናል። ልባችሁ ይጠገናል። እንደገና ሕዝብ ትሆኑኛላችሁ ይላችኋል። ሃሌሉያ፣ ሃሌሉያ። እስቲ ከኔ ጋር በሉ፣ እንደገና እነሳለሁ በሉ እስቲ። እንደገና ቆማለሁ በሉ እስቲ። እንደገና እዋጋለሁ በሉ እስቲ። እግዚአብሔር ከኔ ጋር ነው በሉ እስቲ። ያበረታኛል በሉ እስቲ። ዘመኔ ይታደሳል በሉ እስቲ። ከኔ ያመለጠ ነገር በሉ እስቲ ድጋሚ ወደ እኔ እጅ ይገባል በሉ እስቲ። ለእግዚአብሔር የሚሳነው የለም የሚል ሰው አሜን ይበለኛ። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ይህን አውጁ፣ አሁንም አውጁ። ህልም ህልም እስኪመስለኝ ድረስ የኔ ነገር ይፈጸማል በለው። እስከሚገርመኝ ድረስ ነገር ይፈጸማል በሉ። መናገር እስኪያቅተኝ ድረስ እግዚአብሔር ያስበኛል በሉ። እኔም እንደ ተራዬ እንደደረሰ ሰው ዘምራለሁ በሉ። አረ ጭብጨባና እልልታ ለእግዚአብሔር ክብር አምጡለት። የተሰበሩ ሰዎች ይጠገናሉ። የተሰበሩ ሰዎች ይለኛል ጌታ ይጠገናሉ። የተሰበሩ ሰዎች ይጠገናሉ። ቀኝ እጃችሁን ደረታችሁ ላይ አድርጉ። የተሰበረ ሰው ምርኮኛ ሰው ነው። ምርኮኛ ሰው ደግሞ ለብዙ ውጊያ አይሆንም። መጀመሪያ መፈወስ አለበት። ይህን ጸልይና ጨርሳለሁ። ቀኝ እጃችሁን ደረታችሁ ላይ አድርጉ። የተጎዱ እህቶችን አያለው፣ እናቶችን አያለው፣ አባቶችን አያለው። ይሄ ጸሎት ማዕከል እንዳውም ብዙዎቻችሁ የመረጣችሁ ተሰብራችሁ ነው፣ ተጎድታችሁበት ነው። እግዚአብሔር ግን በዚህ ቦታ ያክማቸዋል። ሃሌሉያ፣ ያክማቸዋል። እንደዚህ ነው የማየው። እግሩ የታሸገ ሰው አያለው፣ እጁ የታሸገ ሰው አያለው፣ ጭንቅላቱ የታሸገ ሰው አያለው፣ ጀርባው የታሸገ ሰው አያለሁኝ። ቁስለኞች እዚህ ጉባኤ ውስጥ ብዙ ናቸው። እግዚአብሔር መንፈስ ግን ይናገረኛል፣ ይታከማሉ፣ ይታከማሉ። ሐኪሙ ዶክተሩ ኢየሱስ፣ ዶክተሩ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ! በትልቅ ወርቃማ ዕቃ ዘይት ይዞ የገባ የእግዚአብሔርን መንፈስ በዚህ ጉባኤ ውስጥ አያለሁኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! በሐዘን ፈንታ ደስታን የሚሰጥ የእግዚአብሔር ቅባት በዚህ ጉባኤ ውስጥ አለ። በዚህ ጉባኤ ውስጥ አለ። ጩሁና ዘመኔ ይመለሳል በሏል። ምርኮዬ ይመለሳል። በረከቴ ይመለሳል። ሳቄ ይመለሳል። ሃሌሉያ! አራባሲካ ባሺዳ ማራባሴኒያ ሮዶሎቦሴና በጌታ በኢየሱስ yes በልጆቻችሁ የተጎዳችሁ፣ በባሎቻችሁ የተጎዳችሁ፣ በሚስቶቻችሁ የተጎዳችሁ፣ በአገልጋዮች የተጎዳችሁ፣ በሰይጣን የተጎዳችሁ እግዚአብሔር የተበላውን ዘመናችሁን ይመልስላችኋል። Yes. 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 እጃችሁ ደረታችሁ ላይ ላደረጋችሁ ጸልያለሁ። የሚፈውስ ቅባት፣ የሚያድን ቅባት፣ የሚጠግን ቅባት፣ ድጋሚ የሚያቆም ቅባት። አንዲት ሴት እግዚአብሔር መንፈስ በእኔ በግራ በኩል በጣም ከፍተኛ ገንዘብ የተወሰደባትን ሴት የጌታ መንፈስ ያመላክተኛል። አልቅሳ ጮኻ እልቅ ብላ ሙትት ብላ የቀረች ሴት፣ ተጭበርብራ ገንዘብ የተወሰደባት ሴት፣ ሰዎች ነጥቀው የወሰዱብሽ ሴት፣ እግዚአብሔር መንፈስ እንደዚህ ይለኛል፣ እሟገታለሁ፣ ጣልቃ ገባለሁ፣ እኔ እፈርዳለሁ ይለኛል። ማላቪና ትራካስታ ማቺያ ትራማስ ማድራባሺያስ። ጌታ ሆይ፣ የጊዜ ባለቤት የእድሎች ባለቤት አንተ ነህና በዘመናችን ሁሉ ያጣነውን ነገር በአንተ እንድንመልስ ጸጋ ስጠን። ስላስተማርከን በ3 ቀን ውስጥ ዘመንን እንድንዋጅ፣ ዘመናችን እንዲታደስ፣ ዘመናችን እንዲመለስ በፊትህ ጸልየናል። 2015 ላይ አውጃለሁ። እንደገና የምንሰራበት ዓመት ይሆናል። እንደገና የምንቆምበት ዓመት ይሆናል። እንደገና የምንነሳበት ዓመት ይሆናል። በኢየሱስ ስም በዚህ ዓመታቶቹ መካከል ላይ ያለ ክፉ አውሬ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ክፉ ዘንዶ የተመታ ይሁን። ቫትራካሊያት ዘመን የሚበላ፣ ነገሮቻችሁን የሚያጣምም የጌታ መንፈስ እንደዚህ ይለኛል። አንዳንዶቻችሁ ነገራችሁን የሚያጣምም እባብ የሚከተላችሁ ሰዎች ናችሁ። ጠማማ እባብ ሌዋታን የሚል አለ መጽሐፉ ላይ። ይህንን መንፈስ በኢየሱስ ስም ሰብረዋለሁ። በጌታ በኢየሱስ ስም ንግግራችሁን የሚያጣምሙ፣ መልእክታችሁን የሚያጣምሙ፣ ከሰዎች ጋር ያላችሁ ነገር እንዲጣመም የሚያደርጉ በጌታ በኢየሱስ ስም ጠማማ እባብ ሌዋታን አናቱ ይመታ። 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 ጠማማ እባብ ሌዋታን አናቱ ይመታ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደ ቆምን ከእህታችን ብርቱካን ጋር እንጸልያለን።